ስለዚህ የእመቤታችን ፍቅር ስለነበረ ከመምህሩ የፈጣሪው ማንነት ስላመነ እናቱን ሳያውቁ እግዚአብሔር ያውቃል ማለት አይቻልም፣ አይቻልም። ለዚህም ነው ብዙዎች መጽሐፍ ተሸክመው ለእናቱ ጸር የሆኑ ማለት የሆኑ ሌሎች መጽሐፍ ተሸክመዋል። መጽሐፍ ቅዱስ እናነባለን ይላሉ። ድንግል ማርያም ስትነሳ ግን ያንገበግባቸዋል፣ ያንቀጠቅጣቸዋል። የመስቀሉ ጉዳይ ያስፈራቸዋል። አንገታቸውን እንዲበጥሱ ቶሎ ያደርጋቸዋል። ስለ ድንግል ማርያም 30ውን ቀን አንድ ቀን አንስቷት አያውቅም። ምክንያቱም እናቱ ካነሱ አጋንንት ይርቃሉ። ብዙ መናፍቃን እንደዚህ እያደረጉ ራሳቸው እየጎዱ እናታቸው ስለማያውቁ ወደ ከንቱ ይቀራሉ። ስለዚህ ሰውዬ አባታችን ቅዱስ ኤፍሬም የአምላኩ ማንነት ካረጋገጠ በኋላ መናፍቃን የሚያነሱት ጥያቄ ሁሉ ከንቱ መሆኑን ከተረዳ በኋላ መምህሩ አምላኩን እንዳይጠራጠር፣ ወደኋላ እንዳይፈራ፣ እንዳያፈገፍግ፣ በሚመጣው ጥያቄ አላውቅም ብሎ እንዳይሸሽ ሲያሳምነው ካየ በኋላ አምላኩ ሙሉ ለሙሉ ለማመስገን ከወሰነ በኋላ እናቱን ደግሞ ፍለጋ ሄደ ይላል። እናቱን ለማመስገን ፍለጋ ሄደ። ስለዚህ ምን ነበረ? የእመቤቴ ምስጋና በአእምሮዬ ጠዋትና ማታ ላመሰግን እፈልጋለሁ፣ ግን አላቅም፣ እውቀት የለኝም። ፈቃዷ ቢሆን የልጇን ፈቃድ ቢሆን ባሪያዋ እንዳገልግላት ብትፈቅድልኝ ምስጋናዋ በዝቶልኝ እንደ ሰማይ ከዋክብት እንደ ምድር አሸዋ በልቼው ለብሼው ጠጥቼው ባየው እያለ ይመኝ ነበር ይላል። ይህ ብቻ አይደለም። የሚሰራው ስራ ሞ ብርሌ፣ መርጠን፣ ብርጭቆ፣ ኩስካቦ የሚባል ስራ ይሰራል። ከእነዚህ ከሚሰራቸው ዕቃዎች ያገኛቸውን የዕለት ጉርሱን የዓመት ልብሱን ብቻ እያስቀራ በየቀኑ ይላል ለእኔ ቢጤ በድንግል ማርያም ስም ይመጸውት ነበር ይላል። በየቀኑ ይገርማል እኮ፣ በየቀኑ ይመጸውት ነበረ። ታዲያ ሲመጸውት በሥላሴ፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ስም አይመጸውትም ይላል። ለምንድን ነው የማይመጸውተው? እነሱ ንቋቸው ነውን እንዲሉ ንቋቸውም አይደለም። የድንግል ማርያምን ስም ጠርቶ ስለማያደርሰው ነው፣ ጊዜ ስለሌለው ነው ይላል። እመቤታችንን ስለምትወደው ቀና አመለካከት ስላለው ሀሳቡ ሀሳቧ ስለሆነ የልጇም ሀሳብ ስለሆነ እናቱን የሚያከብር እናቱን ክብር የሚያስቀድም ቅድስናዋን ንጽሕናዋን የሚመሰክርላት ሰው ካለ ፈጣሪ ስለሚፈልግ ይላል። እናትም ደስተኛ ስለሆነች ፈጣሪም ደስተኛ ስለሆነ ምኞቱን ሰምቶ እግዚአብሔር የለመኑትን ተግባር ላይ መዋል ያውቅበታልና እልፍ ከ4000 ድርሰት ስለ ድንግል ማርያም ክብር ተናገረ ይላል። እልፍ ማለት 10,000 ማለት ነው። 14,000 ድርሰት አድርሷል። እንግዲህ እስካሁን 14,000 ድርሰት ያደረሰ ሰው የለም እስካሁን። ይሄ ተመልከቱ። ከዛ ሲበዛ ምን አለ? ይበቃኛል፣ ይበቃኛል፣ በዝቶብኛል ብሎ እግዚአብሔር እስከሚለምነው ድረስ ስለ እግዚአብሔር እናት ክብር ከተገለጸለት በኋላ ይበቃኛል፣ ይሄንን ላመስግነው ብሎ ስለ ድንግል ማርያም ክብር በተፈጠረው ስነ ፍጥረት እያመሳሰለ ያመሰግን አባት ነው። በተፈጠረው ስነ ፍጥረት እያመሳሰለ በቀኑ፣ በባህሩ፣ በሰማይ፣ በመሬት እሷን ባይመጥናትም እንኳ በእሷ አይምሮ ይሄ ይሆናል ብሎ በሚያስበው ሁሉ ያመሰግናል ነበር ይላል። እንዲህ እያለ ሲያመሰግን ከኖረ በኋላ እግዚአብሔር ሲገልጽለት ከሰኞ ጀምሮ እስከ እሑድ ያለው ውዳሴ ማርያም ሲተረጉም ከተረጎማቸው ትርጉም አንደኛው የዓርብ ውዳሴ ማርያም ላይ ምን ይላል? ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል የለም ይላል። ምን ማለት ነው? አንቺን የሚመስል የለም ምን ማለት ነው ስንል ዓለም የሰው ልጅ ከተፈጠረ ጀምሮ የሰው ልጅ እስከ ዓለም ፍጻሜ እስከሚወለዱ ድረስ ያለ ሁሉ በንጽሕና በቅድስና በነቢብ በገቢር በሐልዮ ድንግል ማርያምን የሚስተካከሉ የለም ማለት ነው። እንግዲህ የለም አንቺን የሚመስል የለም ማለት ሰማይን ከነግሱ ምድርን ከነልብሱ የያዘውን እግዚአብሔርን እናቱን የተገኘ ድንግል ማርያም ናት። ደስ።